የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? በጌታችን በኢየሱስ ክርስቶስ ስም ሰላምታ ይድረሳችሁ። ደግሞም የእግዚአብሔር ጸጋ ከእናንተ ጋር ይሁን። ውድ ተመልካቾቻችን እንደምታውቁት የአንደኛ ቆሮንቶስን መልእክት እየተማርን ነው፣ እያጠናን ነው። አሁን በምዕራፍ 7 ላይ ዛሬ የምንመለከተው ቁጥር 10 እና 11ን ይሆናል። መጀመሪያ አነበውና እናንተ መጽሐፍ ቅዱስ ይዛችሁ ከሆነ ከኔ ጋር ማንበብ ትችላላችሁ። በዚህ ላይ እንነጋገራለን። ሁለት ቁጥሮችን ነው የምናየው። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም ጌታ እንጂ። ከዚህ ቀደም እንደተመለከትነው የቆሮንቶስ ከተማ በአፍሮዲቴ ሃይማኖት ምክንያት ወይም ደግሞ በዚህ የሴሰኝነት ጣዖት ምክንያት እጅግ በጣም ዘማዊነት የተንሰራፋበት ስፍራ ነበር። ደግሞ በትዳር ላይ አደጋ ከሚጥሉ ነገሮች አንዱ ሴሰኝነት ነው፣ ዘማዊነት ነው። ስለዚህ ከዚህ የተነሳ በቆሮንቶስ ቤተክርስቲያን ውስጥ ችግሮች አሉ። በመሰረቱ ሐዋርያው ጳውሎስ ይሄንን የጻፈው ለቆሮንቶስ ሰዎች ስለ ትዳር ወይም ደግሞ ለክርስቲያኑ ዓለም ስለ ትዳር ለማስተማር ፈልጎ አይደለም። ነገር ግን ከተከሰቱ ችግሮች በመነሳት አንድ እሱ ከሰማው ደግሞም እነሱ ከጻፉለት ጥያቄ በመነሳት የሚጽፈው ነው። ስለዚህ ይሄ የተጻፈው ችግር ለመፍታት ነው እንጂ መሰረታዊ ትምህርት ለማስተማር አይደለም። እዚህ ጋር እንደው ግልጽ እያደረኩኝ ለማለፍ ያህል እኔ ግን አላዝም ጌታ እንጂ ብሏል። ቀደም ሲል ግን ምዕራፍ 7 ቁጥር 6 ላይ ምን ብሎ ነበር? ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም ብሏል። እንደ ፈቃድ ነው እንጂ እንደ ትእዛዝ አይደለም ብሏል። ቀጥሎ ደግሞ ቁጥር 12 ላይ ሌሎችንም እላለሁ እኔ እላለሁ ጌታም አይደለም ብሎ እንዲያውም ግልጽ ያደርገዋል። ስለዚህ ምን ማለቱ ነው ሐዋርያው ጳውሎስ ይሄንን እኔ እላለሁ ይሄንን ጌታ ይላል ሲል ምን ማለቱ ነው? አንዳንድ ሰዎች ይሄንን ጌታ እንጂ እኔ አላዝም ብሎ ሲል በጣም ከባድ ትእዛዝና ወይም ደግሞ የእግዚአብሔር ቃል፣ ይህንን እኔ እላለሁ ሲል ደግሞ የሰው ቃል አድርገው ለማየት ይከጅላቸዋል። ግን አይደለም፣ ሁለቱም የእግዚአብሔር ቃል ነው። ታዲያ ምን ማለቱ ነው ሐዋርያው ጳውሎስ እኔ እላለሁ ብሎ ሲል? በዚህ ስፍራ ይህንን ስለ ባልና ሚስት ክርስቲያን ስለሆኑ አማኞች ስለሆኑ ባልና ሚስት ከጻፈ በኋላ እኔ ግን አላዝም ጌታ እንጂ ብሎ ያለበት ምክንያት በማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ በቀጥታ ጌታ ያስተማረውን ትምህርት እየጠቀሰ ነው። ምክንያቱም ጌታ ይህንን በስጋ በምድር ላይ ባገለገለበት ዘመን በግልጽ አስተምሯል። ስለዚህ የታወቀ የጌታ አባባል ነው። ለዚህ ነው ጌታ ነው ይሄንን የሚለው። ነገር ግን አንድ መርሳት የሌለብን ነገር ጌታ ኢየሱስ ክርስቶስ በስጋ በምድር ላይ ያገለገለው በእስራኤል ውስጥ በአይሁድ ሕዝብ መካከል ነው። ስለዚህ ለዚያ ባህል፣ ለዚያ ሃይማኖት፣ ለዚያ ልማድ እንደሚገባ ነው ሲናገር የነበረው። ጌታ ኢየሱስ ክርስቶስ በቀጥታ ባስተማረበት ጊዜ ያላነሳቸው ወይም ደግሞ ለሌላ ባህል የሚሆኑ የማይሆኑ ብዙ ነገሮች ነበሩ። ስለዚህ ከዚህ የተነሳ አሁን ጳውሎስ የሚያገለግለው በአሕዛብ መካከል ነው፣ ቆሮንቶስ ውስጥ ነው። ለዚያ የሚሆኑ የሚነሱ ጥያቄዎችን የክርስቶስ ኢየሱስ ባለሙሉ ስልጣን አምባሳደር መልእክተኛ እንደመሆኑ መጠን ይናገራል። ግን አምባሳደር እንደምናውቀው ከራሱ አይናገርም፣ የራሱንም ሐሳብ አይሰጥም። የሚናገረው ከላኪው ከንጉሠ ነገሥቱ ከመሪው ሰምቶ ነው። ስለዚህ ሐዋርያው ጳውሎስም እኔ እላለሁ ሲልም ጌታ የሚለውን ነው። ለዚህ ማረጋገጫ የሚሆነን በቁጥር 25 ላይ ስለ ደናግልም የጌታ ትእዛዝ የለኝም፣ ነገር ግን የታመንሁ እሆን ዘንድ ከጌታ ምሕረትን የተቀበልኩ እንደመሆኔ ምክር እመክራለሁ ይላል። በጣም ደስ የሚል አባባል ነው። የታመንሁ ሆን ዘንድ ከጌታ ምሕረትን የተቀበልኩ እንደመሆኔ የታመንኩ ነኝ። በእግዚአብሔር በራሱ እግዚአብሔር አምኖ ነው የላከኝ። ምክንያቱም ጢሞቴዎስም ላይ ሄደን አንደኛ ጢሞቴዎስ ምዕራፍ 1 ላይ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታችን ኢየሱስ ክርስቶስን አመሰግናለሁ ይላል። ስለዚህ አምኖኛል ብሎ ይላል። አምኖኛል። እኔ ምለውንም እንደው ልዩ ድምፅ ሳልሰማ፣ ልዩ መረዳት ሳላገኝ፣ ልዩ እንደው አይነት ነገር ሳይኖር እንኳ እንደ ምክር የምሰጠውንም ነገር የሱ ቃል እንደሆነ እንደሚሆን አምኖኛል። ከራሴ ከስጋዬ ከሁኔታዎች ተነስቼ እንደማልናገር አምኖኛል ማለቱ ነው። ታዲያ ጳውሎስ ልዩ ሰው ነበረ ማለት ነው? እንዴት እንዲህ ሊታመን ቻለ ካልን በፍጹም ልዩ ሰው አልነበረም። ነገር ግን ታማኝ የሆንኩት ደግሞ ከተሰጠኝ ምሕረት የተነሳ ነው። የታመንኩ ሆን ዘንድ ምሕረትን የተቀበልኩ እንደመሆኔ መጠን እመክራለሁ ነው የሚለው። ስለዚህ የእግዚአብሔር ምሕረት ነው አገልግሎት የሚሰጠን። ያ ምሕረት ደግሞ ታማኝ እንድንሆን ያደርገናል ማለት ነው። እሱ ደግሞ ሐዋርያም ስለሆነ የተላከም ስለሆነ ከዚህ የተነሳ ነው። ይሄም ብቻ አይደለም የሚያረጋግጥልን። በዚሁ በምዕራፍ 7 ቁጥር 40 ላይ ምን ይላል? ስለ ባሏ ስለሞተ ሴት ሲናገር ሴት ባሏ በሕይወት ሳለ የታሰረች ናት፣ ባሏ ቢሞት ግን በጌታ ይሁን እንጂ የወደደችው ልታገባ ነጻነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል፣ በእኔ ያለ ይመስለኛል ብሎ ይላል። ስለዚህ ምን ማለቱ ነው? ይሄንን ስናገር ዝም ብዬ በራሴ አይደለም፣ የእግዚአብሔር መንፈስ በእኔ ያለ ይመስለኛል ብሎ ይላል። ስለዚህ ይሄንን እንደ ጌታ ቃል ነው የምንወስደው የትኛውንም። በተለይ ግን ስለ አማኝ ስለሆኑ ባልና ሚስቶች የሰጠውን መመሪያ ጌታ ነው ብሎ በቀጥታ ያለበት ምክንያት ጌታ ኢየሱስ ክርስቶስ በቀጥታ ይሄንን ነገር በማቴዎስ ምዕራፍ 5 ቁጥር 32 ላይ በተራራው ትምህርት ላይ ስላነሳው ነው። ነገር ግን ልብ ብለን ስናይ በማቴዎስ ወንጌሉ የተራራው ትምህርት ላይ ጌታ ከሰጠው ጋር ቢመሳሰልም እንኳ አንድ የሚለይ ነገር አለው። ምንድነው ያ የሚለየው ነገር? በዚያ ስፍራ ምንድን ያለው? ባል ሚስቱን በዝሙት ምክንያት ካልሆነ በስተቀር አይፍታት ነው የሚለው። ሚስቱን የሚፈታ አመንዝራ ያደርጋታል፣ የተፈታችቱንም የሚያገባ ያመነዝራል ነው የሚለው። ስለዚህ በጌታ ባነሳው ክፍል ላይ የምንመለከተው ባል ሚስቱን እንዳይፈታ ነው እንጂ ሚስት ባሏን እንዳትፈታ አይደለም። ባል ሚስቱን እንዳይፈታ ነው። እዚህ ጋር ደግሞ ሐዋርያ ጳውሎስ የተናገረው ሚስትም ከባሏ አትለያይ ብሎ ነው የሚለው። የእነዚህን የሁለቱን ልዩነት ላሳያችሁ። በማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችሁትንም የሚያገባ ሁሉ ያመነዝራል ይላል። ምንድን ነው እዚህ ጋር የምንመለከተው? እዚህ ጋር ሚስቱን ባል ሚስቱን አይፍታ ነው የሚለው። እዚህ ጋር ሚስት ባሏን አትፍታ ነው። ጌታ ኢየሱስ ክርስቶስ የተናገረው በአይሁድ ልማድ ውስጥ ነው። በአይሁድ ልማድ፣ በአይሁድ ሕግ በምንም አይነት ሚስት ባሏን መፍታት አትችልም። ሕግ አይፈቅድላትም። እንዲህ የሚባል ነገር የለም። ነገር ግን በዚያን ዘመን ቆሮንቶስ ትተዳደርበት በነበረው በሮሜ ሕግ ሚስት ባሏን የመፍታት ሕጋዊ መብት አላት። ለዚህ ነው ይሄንን የሚለው። መቼስ እኛ የቆሮንቶስን ሁኔታ ተገኝተን ባናቅም ጳውሎስ ካለው ውስጥ ግን በመስታወት ውስጥ ማንበብ እንችላለን፣ ማየት እንችላለን የእነሱን ሁኔታ። በቆሮንቶስ ውስጥ ከፍተኛ የሆነ የፍቺ ማዕበል ነበር። ምክንያቱም ላመኑ ክርስቲያን ለሆኑ ባልና ሚስቶች ባልም ሚስትም አትፍታው ባልም አይፍታት ካለ በኋላ እንደገና ደግሞ ቅይጥ ለሆነው ደግሞ ትዳር ሚስት አምና በክርስቶስ ኢየሱስ ባል አረማዊ ሲሆን ወይም የማያምን ሲሆን፣ ባል አምኖ ተከታይ ሆኖ የክርስቶስ ኢየሱስ ሚስት ደግሞ አረማዊ ወይም የማታምን ስትሆን ደግሞ ለተፈጠረው ነገር ሲጽፍ ምንድን ነው የሚለው? ሌሎችንም እላለሁ ጌታም አይደለም ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትኖር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ብትስማማ አትተወው። ለምን?
ዝቅ ብሎ ቁጥር 16 ላይ አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆን ምን ታውቃለህ? እያለ አትተው። ለምንድን ነው ከአሉታዊው አንጻር የሚናገረው ሐዋርያው? ከአሉታዊ አንጻር ብያልኩበት ምንድን ነው? ሚስት ባሏን ከባሏ አትለያይ፣ ባል ሚስቱን አይተዋት፣ የማያምንም ቢሆን ባልሽ አብሮ ሊቀመጥ ቢሆን አትተዩ፣ የማታምንም ብትሆን ሚስት አብራ ልትቀመጥ አትተው። አሉታዊው ነው የበዛው። ለምን? በቆሮንቶስ ቤተክርስቲያን ውስጥ ከፍተኛ የሆነ የፍቺ ማዕበል ስለነበረ ነው። ወገኖቼ ይህንን ስንመለከት ዛሬም በምድራችን፣ ዛሬም በዓለማችን፣ ዛሬም በአገራችን፣ በከተማችን፣ በቤተ ክርስቲያንም እንኳን ጭምር እጅግ በጣም አሳሳቢ የሆነ ማህበራዊ ጉዳይ ቢኖር የፍቺ ጉዳይ ነው። ወገኖቼ ፍቺ በጣም ብዙ ጉዳት አለው። ጉዳቱ ደግሞ ተቀጣጣይ ነው። አንድ የምንለው አይደለም። ተቀጣጣይ ጉዳት ነው ያለው። ለምሳሌ ለምንድን ነው እግዚአብሔር መፋታትን የሚጠላው? ለምንድን ነው እግዚአብሔር አትፋቱ ብሎ የሚለው? ምክንያቱን ስንመለከት እዚህ ጋር በዝሙት ምክንያት ካልሆነ በስተቀር ያለ ዝሙት ምክንያት ሚስቱን የሚፈታ ነው የሚለው። ምን ማለት ነው? ዝሙት ትዳርን የሚያፈርስ ነገር ነው። ትዳርን የሚጎዳ ነገር ነው። ለምን? ምክንያቱም በዘፍጥረት ምዕራፍ 2 ቁጥር 24 ላይ ከዛም ደግሞ በማቴዎስ ወንጌል ምዕራፍ 19 ላይ ስንመለከት ሰው አባቱና እናቱን ይተዋል። ኤፌሶን ምዕራፍ 5ንም ሄደን ማየት እንችላለን። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ተብሎ ጽፏል። ወገኖቼ ሁለት ተቃራኒ ጾታዎች፣ ሁለት ለአቅመ አዳምና ለአቅመ ሔዋን የደረሱ ተቃራኒ ጾታዎች አንድ አካል የሚሆኑት በግብረ ስጋ ግንኙነት ነው። ይህ ደግሞ ግንኙነት የተቀደሰ ክቡር፣ በንጽህና ሊጠበቅ የሚገባው ስለሆነ ይህንን እኔ ከራሴ አልልም። ነገር ግን በዕብራውያን ምዕራፍ 13 ላይ የዕብራውያን መልእክት ጸሐፊ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ብሎ እንደሚል በንጽህና የተጠበቀ መሆን አለዛ አመንዝሮችና ሴሰኞችን እግዚአብሔር ይፈርድባቸዋል ነው የሚለው እና በንጽህና መጠበቅ አለበት። እንዴት የሚጠበቅ ነገር ደግሞ ምን ያስፈልገዋል? አጥር ያስፈልገዋል፣ ቅጥር ያስፈልገዋል፣ ዘብ ያስፈልገዋል። ስለዚህ እግዚአብሔር ለዚህ ግንኙነት ይሄ ግንኙነት ሜዳ ላይ መሆን የለበትም፣ አጥር ውስጥ ነው መሆን ያለበት። ያ አጥር ምንድን ነው ካልን ደግሞ ቃል ኪዳን ይባላል። በእግዚአብሔርና በሕዝቡ ፊት፣ በምስክሮች ፊት፣ በመካከለኛ የሚፈጸም የቃል ልውውጥ የሚገባ ኪዳን መኖር አለበት። ያ አጥር ነው። ይሄ አጥር መግቢያ በር እንጂ መውጫ በር የለውም። ስለዚህ እንዲህ አይነት ጥበቃ ሊደረግለት የሚገባ ነው። ምክንያቱም አንድነቱን የፈጠረው በሁለቱ መካከል ይሄ ስለሆነ። ወገኖቼ አንድነትን የሚያፈርሰው ምንድን ነው ካልን አንድነትን የፈጠረው ነገር ነው። አንድነትን የፈጠረው ነገር፣ አንድነትን ለመፍጠር የነበረው ኃይል ለማፍረስም ሊሆን ይችላል ከአግባብ ውጪ ከተጠቀምንበት። ስለዚህ ይህ ግንኙነት፣ ይሄ የተቀደሰ ግንኙነት አንድነቱን ፈጥሮታል። በዚህ ግንኙነት ላይ የሚፈጸም በደል ደግሞ አንድነቱን ያፈርሰዋል። ምክንያቱም ይህን አንድነት የመፍጠር ኃይሉ የሚሰራው በባልና ሚስቱ መካከል አይደለም። የትም ቦታ ቢደረግ ይሰራል። ለአንድ ቀን እንኳን፣ ለአንድ ጊዜ እንኳን የትም ቦታ ይሄ ግንኙነት ሌላ ቦታ ቢፈጸም እዚህ ያለውን ሰብሮ እዚያ ጋር አንድነት የመፍጠር ኃይል አለው። ለዚህ ነው መጠበቅ ያለበት። ለዚህ ነው ከዝሙት መሸሽ ያለብን። ስለዚህ ምንድን ነው የሚለው? ያለ ዝሙት ምክንያት ማለት ይሄ አንድነት እያለ፣ ይሄ አንድነት በንጽህና ተጠብቆ እያለ ሚስቱን የሚፈታ በሌላ ምክንያት ወጥ አሳረረች ብሎ ሊሆን ይችላል፣ ወይም ደግሞ ሌላ ነገር ብሎ ሊሆን ይችላል። የሚፈታ ምንድን ነው የሚያደርገው? አመንዝራ ያደርጋታል። ምክንያቱም እቺ ሴት ሄዳ ሌላውን በምታገባበት ጊዜ እዚህ ጋር የነበረው አንድነት ተሰብሮ ሌላ አንድነት ስለሚፈጠር ያንን እግዚአብሔር እንደ ምንዝርና ያየዋል። ከዛስ እቺ ሴትዮ ብቻ አይደለም የምታመነዝረው፣ ያችንም ሴትዮ የሚያገባ ሰው ምን ያደርጋል? ያመነዝራል።
ምክንያቱም የሌላው ባል የነበረችውን ነው የሚያገባው። ይሄም ደግሞ የፈታት ሰውዬ ሌላ ሲያገባ እርሱም ራሱ ደግሞ ያመነዝራል። ስለዚህ ሀገር አመነዘረ ማለት እኮ ነው። አመንዝራ በአመንዝራ ሆነ ማለት ነው። ከዚህ ከማቴዎስ ወንጌል ምዕራፍ 5 ቁጥር 31 እስከ 32 ካለው ሐሳብ በመነሳት ስለዚህ ጌታ ኢየሱስ ክርስቶስ በዚህ ምክንያት ካልሆነ በስተቀር ሚስቱን ማንም መፍታት አይችልም ነው የሚለው። ይሄ የተቀደሰ ሐሳብ ነው። እዚህ ጋር ግን እንደምንለየው የቆሮንቶሱ ለየት የሚያደርገው ሚስትም ከባሏ አትለይ፣ ሚስትም ራሷ ባሏን የመፍታት ነገር እንዳላት እናያለን። ለምንድን ነው ክርስቲያን ሚስት እየፈታች ያለችው? እዚህ ለምንድን ነው ክርስቲያን ባሎች እየፈቱ ያሉት? ለምንድን ነው የማያምኑ ሚስቶች ያሏቸው ክርስቲያኖች እየፈቱ ያሉት? ለምንድን ነው የማያምኑ ባሎች እያሏቸው ያሉ እህቶች ለምንድን ነው እየፈቱ ያሉት? ምንድን ነው ይሄ ሁሉ ፍቺ? ሐዋርያው ጳውሎስ ቢቸግረው በዚሁ ምዕራፍ ቁጥር 27 ላይ በሚስት ታስረህ እንደሆነ መፋታትን አትሻ ብሎ ይላል። ምን ማለት ነው? አለ ማለት ነው። ይሄ ድምፅ፣ ይሄ ጩኸት አለ። ፍቺ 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 ፍቺ። እና ይሄ ችግር ስለነበረ ይሄ ችግር ከምንድን ነው የመጣው? እስቲ ምንጩን እንየው። ምንጩን ስንመለከት ለውጥ መፈለግ ነው ወገኖች። ይሄ ግን ክፉ ለውጥ ነው፣ መልካም ለውጥ አይደለም። አዎ መልካም ለውጦች አሉ። ለዚህ ነው ሐዋርያው ጳውሎስ በቁጥር 17 ላይ ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። ቁጥር 24ም ላይ ወንድሞች ሆይ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር እያለ ይሄ ክፉ ለውጥ፣ ይሄ አግባብ የለሽ ለውጥን እንዳይቀጥሉበት ሲያደርጋቸው እናያለን። ወገኖቼ ዓለማችን ዛሬ በለውጥ የተሞላች፣ በለውጥ ፍላጎት የተሞላች ናት። ለውጥ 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 ነው። ታዲያ የሚያሳዝነው ሰው መለወጥ ከሚፈልገው ነገር አንዱ ሚስት ነው። መለወጥ ከሚፈልገው ነገር አንዱ ባል ነው። ዛሬ ወገኖቼ በምድራችን ላይ በሀገራችን ይሄ በጣም እየገባ ነው ያለው። በምዕራቡ ዓለምማ አይነሳ። ምክንያቱም በአንዳንድ ስፍራዎች ለምሳሌ የሚያስደንቀው ወዲያው ተጋብቶ ወዲያው መፋታት አይደለም። የሚያስደንቀው መቆየት ነው። ለምሳሌ እኔ ከባለቤቴ ጋር 20 ዓመት እነሆ በትዳር አብረን ኖረናል ብዬ በእንደዚህ አይነት አካባቢ ብናገር ወገኖቼ ሰዎች ይገርማቸዋል። 20 ዓመት ከአንዲት ሴት ጋር ብለው ይላሉ። ወገኖቼ ለዚህ እኮ የሆሊውድን ተዋንያኖች የጋብቻ ሁኔታ እኮ ማየት በቂ ነው። የአንዳንዶቹ 6 ወር፣ የአንዳንዶቹ 1 ዓመት፣ 2 ዓመትማ ከቆዩ ዜና ይሆናል። ምክንያቱም መለወጥ ይፈልጋሉ ሰዎች። ለምሳሌ አሁን ሰሞኑን እንኳን በዜና ማሰራጫ የምንሰማው የፍራንሷ ኦላንዴ የፈረንሳዩ ፕሬዚደንት ዜና ይህንን በዓለም ላይ ያለውን ገጽታ በጣም የሚያንጸባርቅ ነው። እኚህ ሰውዬ ወደ ስልጣን ከመምጣታቸው ፊት 30 ዓመት አብረዋት የኖሩና እንደገናም ደግሞ 4 ልጆችን የወለደችላቸው ሴትዮ ነበረች። አብረው ኖረዋል እና የሚገርመው ነገር ባልና ሚስት አልነበሩም። በጣም የሚገርም ነው። 30 ዓመት ኖረዋል፣ ልጆች ወልደዋል፣ አፍርተዋል። አይ አልተጋባንም ይላሉ። ለምንድን ነው ቃል ኪዳኑን አይፈልጉትም? ለምን? ሌላ አማራጭ ካገኙ እንዳይገደዱ ነው። በጨረታው አይገደዱም። ወደ ሌላ መሄድ ይፈልጋሉ። ድሮም አልተጋባንም ይላሉ። ከዚያ በኋላ ግን ወደ ቤተ መንግስት ሲመጡ ያችኛዋን ትተው ሌላ ምርጥ ጋዜጠኛ አገኙና ድሮውንም በዛ አይነት መንገድ የኖሩት እንዳይገደዱ ነው፣ በዛው ቀጠሉ። ስለዚህ እሷን ይዘው ወደ ቤተ መንግስት ገብተው የአገር መሪ፣ ህዝብ የሚያደምጣቸው የሚሰማቸው፣ አመራር የሚሰጡ ሰው፣ ትምህርት የሚሰጡ ሰው ይዘው ገቡ ሌላኛይቱን። ነገር ግን ብዙም አልቆዩም። ከጥቂት ጊዜ በኋላ ሌላ ደግሞ አማራቸው። ስለዚህ ከአንዲት ደግሞ ተዋናይት ጋር እችኛዋን ቤተ መንግስት አስቀምጠው ውጭ እየወጡ ጀመሩ እና እችኛዋ ታማ ሆስፒታል ገባች። ተመልከቱ ወገኖቼ። ከዛ በኋላ ግን ምንድን ነው ያሉት? ለፈረንሳይ ህዝብ በ mass media ላይ ቀርበው ከዚችኛዋ ጋር የነበረንን shared life አቁመነዋል። ተመልከቱ ወገኖቼ፣ ጋብቻ አይደለም፣ አንድነት አይደለም፣ shared life ልክ ቤት እንደ ደባል በጋራ አንድ ቤት እንደሚጠቀሙ ወይም አንድን ነገር እንደሚጠቀሙ ሰዎች ነው የሚያስቡት። ስለዚህ በዚህ መልኩ በዘመናችን እግዚአብሔር የመሰረተው ይህ የተቀደሰ ተቋም ምን ያህል እየዘቀጠ እንዳለና ምን ያህል ብዙ ጥቃት እየደረሰበት እንዳለ በዘመናዊነት ስም እናያለን። ስለዚህ ለዚህ ነው ሐዋርያ ጳውሎስ ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ፣ ባለሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። ተመልከቱ ምንድን ነው የሚላት? አንዳንዶች ምን ይላሉ? እኔ በእንደዚህ አይነት ትዳር ውስጥ መኖር አልችልም፣ ከአቅሜ በላይ ነው፣ በቃ ለሰላሜ፣ ለጤናዬ፣ ለእንትን ያሰጋኛል ብሎ እኮ ሊሉ ይችላሉ ሰዎች። ምንድን ነው መፍትሄው? Okay ትለያይ ሲሆን ሚስት ከባሏ አትለያይ፣ ብትለያይ ግን ብሎ አስቀምጦታል። እዛ ደረጃ የሚደርስ ሁኔታ ሊኖር ይችላል፣ ግን ሳታገባ ትኖር። ወገኖች የተመልከቱ፣ ለምን ምንድነው ጳውሎስ እዚህ ጋር መንካት የፈለገው? እንዲህ ዝም ብሎ ሕግ ለመስጠት አይደለም። ወገኖች በዚያን ዘመን በቆሮንቶስ የሚለዩት ሌላ ለማግባት ነው። ማለት ወዲያው አዘጋጅተው ምን ብለው ጨርሰው ላይሆን ይችላል። ግን በአይምሯቸውስ በልባቸውስ ምንድነው ከዚህ ሰውዬስ የሚሻል አላጣም፣ ወይም ደግሞ የኔ ችግር ይሄ ሰው ነው፣ የኔ ችግር እሷ ናት፣ እንደው እሷ ካጠገቤ ብትወገድልኝ ብለው ያስባሉ። ሌላ ኑሮ ማለም ይጀምራሉ። ስለዚህ ነው ብትለያይ ግን ሳታገባ ትኑር ብሎ የሚለው። ነገር ግን እዚህ ጋር አንድ ነገር አለ ወገኖቼ። በእውነት በትዳራችን ውስጥ ደስታ እንፈልጋለን፣ ሙሉ ደስታ። ልንገራችሁ፣ በቢሊየን የሚቆጠሩ ሴቶች በዓለም ላይ አሉ። እኔ ግን ልንገርህ፣ ለአንተ የመጨረሻውን ደስታ ልትሰጥህ የምትችል ሴት አጠገብህ ያለችው የትዳር ጓደኛህ ናት። ልንገርሽ፣ በዚህ ዓለም በቢሊየን የሚቆጠሩ ወንዶች አሉ። ነገር ግን በዚህ ዓለም ላይ የመጨረሻውን ደስታ ሊሰጥሽ የሚችል አጠገብሽ ያለው የትዳር ጓደኛሽ ነው። ይሄ ነገር ግን እንዲሁ ዝም ብሎ የሚበቅል ነገር አይደለም ወገኖቼ። አንድ ነገር ልንገራችሁ እስቲ። መንገድ ላይ ዝም ብላችሁ ተመልከቱ። ጥግ ላይ፣ መንገድ ላይ፣ ምን ላይ አረም ይበቅላል። የትም ቦታ አፈር ካለ አረም ይበቅላል። ለምንድን ነው ስንዴ የማይበቅለው? ለምንድን ነው ብርቱካን የማይበቅለው? እነዚህ ነገሮች ተተክለው ታርመው ተኮትኩተው ነው የሚበቅሉት። አረም ግን የትም ይበቅላል። ይሄ የሚያሳየን ምንድን ነው? እንዲሁ ትተነው ትዳራችንን መልካም ነገር ጥሩ ፍሬ ልንጠብቅ አንችልም። መስራት አለብን ትዳራችን ላይ። ከሰራንበት ግን እንደዛ የሚሆን የሚሻል የለም ወገኖቼ። በዚህ ደስታ እንደማይገኝ የምንመለከተው በምዕራፍ 7 ቁጥር 39 ላይ ሴት ባሏ በሕይወት ሳለ የታሰረች ናት፣ ባሏ ቢሞት ግን በጌታ ይሁን እንጂ የወደደችው ልታገባ ነፃነት አላት። ሕግ አይከለክላትም። ባሏ የሞተባት ነፃ ናት። ግን እሷንም እንኳን ጳውሎስ ምን ይመክራታል? እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። አያችሁ፣ በመቀየር ደስታ አይገኝም። እንኳን እያለ በሕይወት እያለ ቀይረሽው፣ እንኳን በሕይወት እያለች ቀይርሃት፣ በሞት ተለይቶ እንኳ ከሌላ ጋር የሚሆነው ደስታን ሙሉ አይሰጥም ብሎ ነው ሐዋርያው ጳውሎስ የሚለው። አንድ ነገር ትዝ አለኝ። አንድ ጊዜ አንዲት የማቃት እድሜዋ ከኔ ገፋ ያለ ክርስቲያን እህት፣ ጥሩ ኑሮ ያላት፣ እንደ አጋጣሚ አንድ ቀን ነው ቤቷ ተጋብዤ ሄጄ ቁጭ ብለን እንዲህ የጌታ ነገር ስንጫወት እስቲ ስለ ቀድሞ ሕይወትሽ አውሪኝ ብዬ ጠየቅኳትና አንድ ነገር ነገረችኝ። እኔ በልጅነቴ አለችኝ እናት ወላጆቼ ቤት መጥተው እንጀራ የሚጋግሩ አንዲት ሴትዮ ነበሩ። እና እኚህ ሴትዮ ሲጋግሩ እኔ ደግሞ ልጅ ነበርኩኝ። በቃ አጠገባቸው ሄጄ ከእሳቸው ጋር ማውራት ደስ ይለኝ ነበር። እና እኚህ ሴት ካሉኝ ነገር አንድ የማይረሳ አእምሮዬ ውስጥ የተቀረጸ ነገር ምንድን ነው? ልጄ አሉኛል። ልጄ የመጀመሪያ ባል የእናት ልጅ ነው። ሁለተኛ ባል ሰባራ ሰፌድ ነው። ሶስተኛ ባል ዘርዛራውን ፊት ነው ይሉኝ ነበር አለች በልጅነቴ። የሚገርምህ ያሬድ በሕይወት ዘመኔ 3 ባሎች አግብቻለሁ አለች። በጌታ ሆና አይደለም 3 ባሎች ያገባችው፣ ነገር ግን ጌታን ከተቀበለች በኋላ ነው ሶስተኛውና የመጨረሻውን ባሏን ያገባችው። እና ይሄ ነገር በእኔ ሕይወት ተፈጸመ፣ እኛ ሴትዮ ይሉኝ የነበረ እውነት ነው ብላለች። ስለዚህ እግዚአብሔር ከሰጠን ከባላችን ከሚስታችን ውጪ ያለ ነገር ይመስላል እንደው ስናስበው ምናልባት ግን አይደለም፣ አይደለም። ስለዚህ ስለ ትዳራችን በጣም መጠንቀቅ አለበት። ፍቺ የሚያመጣው ጣጣ ብዙ ነው። ለምሳሌ ተመልከቱ፣ ባልና ሚስት በሚፋቱበት ጊዜ አስቡ፣ እሱ ላይ የሚደርሰው ጫና፣ በተለይ የተፈታው ወገን፣ እሷ ላይ የሚደርሰው ጫና፣ በተለይ የተበደለው ወገን ላይ ስናስበው በጣም በጣም አይምሮንም ስሜትንም ሐሳብንም ልብንም ጤናንም ማህበራዊ ግንኙነትንም ሁሉ የሚጎዳ ነው። ተመልከቱ፣ ከነዚህ ጉዳት ደግሞ 2-3 እጥፍ ሆኖ ማን ላይ እንደሚመጣ ታውቃላችሁ? ልጆች ላይ። ልጆች የመጨረሻ ተጠቂዎች ይሆናሉ። ወገኖቼ ልጆች ተጠቂ የሚሆኑት ትምህርታቸው ላይ ሊሆን ይችላል፣ አስተሳሰባቸው፣ ጤናቸው ላይ ምናምን ብቻ ሊሆን ይችላል ይመስለናል። ነገር ግን አድገው ሲያገቡ ትዳር ላይ የሚኖራቸው አመለካከት አንድ፣ ካገቡም በኋላ በትዳር ውስጥ ሲኖሩ ትንሽ ችግር ሲፈጠር ቶሎ የሚመጣላቸው መፍትሄ መፍታት ነው። ምክንያቱም ወላጆቻቸው ተፋተዋላ፣ የሚያውቁት ነገር አለ። ስለዚህ ተመልከቱ፣ የነዚህ ሰዎች ፍቺ የልጆቻቸውን ፍቺ ሊሆን ነው ማለት ነው። ያ ብቻ አይደለም። በተለይ እንደኛ ባለ አገር ባልና ሚስት ሲጋቡ የሚጋቡት ሁለቱ ብቻ አይደለም፣ የሚጋባው ቤተ ዘመድ ነው። ለዚህ አይደለ እንዴ ሰርግ መልስ እንልና ቅልቅል የሚል ፕሮግራም አለን። ምን ማለት ነው? የእሷም ቤተሰብ የእሱም ቤተ ዘመድ በሙሉ ይጋባል አብሮ። ወገኖቼ በሚለያዩበት ጊዜ ቤተ ዘመድ ነው የሚለያየው፣ በተለይ መበዳደል መካሰስ ባለበት ሁኔታ ውስጥ። ስለዚህ ወገኖቼ ይህ ክፍል ምንድነው የሚያስተምረን? ወገኖቼ በትዳራችን ውስጥ ጸንተን እንድኖር፣ ትዳራችንን እንድንኮተኩትና እንድንጠብቅ፣ እንድንንከባከብ፣ ፍቺን እንድንጠላ እና እንድንቃወም፣ ፍቺን የመጨረሻ መጨረሻ አማራጭ አድርገን እንድናይ፣ በተቻለ መጠን አይምሯችንንም የማያቋርጥ ሐሳብ እንድናደርገው ይገባል። ውድ ተመልካቾች በነበረን የትምህርት ጊዜ እንደተባረካችሁ እንደተጠቀማችሁ በጣም እርግጠኛ ነኝ። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ደህና ቆዩ።